የኖርኩበት፣ ያለፍኩበት፣ ያደረግኩትን ርዕስ ስለሆነ የተሰጠኝ በጣም ነው ደስ የሚለኝ። እግዚአብሔር ይመስገን። Praise God፣ ሃሌሉያ። እግዚአብሔር ይመስገን። እየወደቅኩም እየተነሳውም እያቋረጥኩም እየበረታውም እስካሁን የማደርገውን ስራ ስለሆነ የተሰጠኝ በጣም ደስ የሚለኝ፣ እግዚአብሔር ይመስገን። Praise God። ይህ ስጦታ ደግሞ በውስጤ እንዳለ በደንብ አውቃለሁ። ጌታ ይመስገን። እየጨመረ እያደገ ለቤተ ክርስቲያን፣ ለከተማ፣ ለሀገር የሚሆን ስጦታ በውስጤ እንዳለ አውቃለሁ። እግዚአብሔር ይመስገን። Praise God። ደግሞ ይህን ቀጣይ ባሉ ዘመኖቼ ላይ በደንብ አወጣዋለሁ፣ አፈሰዋለሁ። Praise God። ብዙ የጸሎት ሰዎችን አስነሳለሁ። እግዚአብሔር ይመስገን። የጸሎት ሰራዊቶችን አስነሳለሁ። Praise God። ጌታ ይመስገን። ሃሌሉያ። ስለዚህ ደስ ስለሚለኝ ሰው ነው የምናገረው ማለት ነው፣ ስለማውቀው። Praise God፣ ሃሌሉያ። ጌታ ይመስገን። ስለ ጸሎት ብዙዎቻችን ሰምተናል አይደል? ተምረናል፣ እናውቀዋለን። ዛሬ የምነግራችሁ ምንም አዲስ ነገር አይደለም። እንደው የተለየ መገለጥም አይደለም የምነግራችሁ። መንፈሳዊነት መቻል ወደ ማድረግ ማምጣት ስለሆነ እያደረጋችሁ ያላችሁ ሰዎች ድርጊታችሁ እንድትጨምሩ አድርጋለሁ። አልፎ አልፎ የምታደርጉ ሰዎች ያለማቋረጥ እንድታደርጉ ታደርጋችኋለሁ። ከዚህ በፊት ደግሞ ፈጽማችሁ አድርጋችሁ ማታውቁ ሰዎች እርግጠኛ ነኝ ይህን መልእክት ከሰማችሁ በኋላ መጸለይ አታቁሙ። Praise God፣ ሃሌሉያ። ጸሎት በጣም ወሳኝ ነገር ስለሆነ፣ የእግዚአብሔር የልብ መሻት ስለሆነ፣ የእግዚአብሔር ፍቃድ ስለሆነ፣ praise God፣ ሃሌሉያ። ያለ ጸሎት ምንም ነገር ሕያው ወደ መሆን ወደ መስራት ሊመጣ አይችልም። ነገሮች ሁሉ ሕያው ወደ መሆን ወደ መስራት የሚመጡት በጸሎትና በጸሎት ብቻ ነው። እግዚአብሔር ይመስገን። Praise God። ስለዚህ የጸሎትን አስፈላጊነት በደንብ ማወቅ አለብን። የጸሎትን ኃይል ለመረዳት የምንችለው ስለ ጸሎት እውቀት ስላለን ሳይሆን ስናደርገው ብቻ ነው። አድራጊዎች ብቻ ናቸው የጸሎትን ኃይል የሚለማመዱት። በሕይወታቸው በጸሎት ውስጥ ያለውን ጥቅም የሚካፈሉ የሚያደርጉ ሰዎች ብቻ ናቸው። እግዚአብሔር ይመስገን። ስለዚህ ጸሎትን አድራጊ እንድንሆን ነው እግዚአብሔር የሚፈልገው እንጂ ስለ ጸሎት እውቀት እንዲኖረን አይደለም። Praise God። በማድረግ ብቻ ነው የጸሎትን ኃይል ወደ መተግበር የምናመጣው። Praise God። ስለዚህ ስለ ጸሎት ኃይል ማወቅ የሚል ርዕስ ነው ዛሬ የምናየው። መጽሐፍ ቅዱስን ስታጠኑ ወንጌላትን አብዛኛውን ኢየሱስ ካስተማራቸው ትምህርቶች ውስጥ ብዙውን ክፍል ይዞ የምትመለከቱት ጸሎት ነው። ይሄ ማለት በጣም ጸሎት ምን ያህል አስፈላጊ እንደሆነ ነው የሚያሳየው። ሄዳችሁ ወንጌልን በደንብ ብታነቡ በደንብ ትኩረት ሰጥቶ ደቀ መዛሙርቶችን ያስተማራቸው ነገር ስለ ጸሎት ነው። ስለ ጸሎት ደግሞ ያስተማራቸው በማውራት ብቻ አይደለም፣ በማድረግ ነው። ስለ ጸሎት አስተምረን ብለው ሲጠይቁት ያላቸው ጸሎት ብሎ የሆነ principle አይደለም የነገራቸው፣ ስትጸልዩ ነው ያለው። እግዚአብሔር ይመስገን። Praise God። ደስ የሚለው ኢየሱስ ደግሞ በማድረግ ነው መንፈሱ ምን ያደርጋቸው ያካፍላቸው። እግዚአብሔር ይመስገን። ስለዚህ ጸሎት ትልቅ ኃይልን የማድረግ አቅም ያለው ነው። እግዚአብሔር ይመስገን። Praise God። ማቴዎስ 6 ላይ ልውሰዳችሁ። Praise God። ስለዚህ ጸሎት powerful ነገር። እሺ፣ እግዚአብሔር ይመስገን። እውነቴን ነው። የምንጸልይ ከሆነ የማንቀይረው ነገር የለም። ሀገር የተቀየረው በጸሎት ነው። እግዚአብሔር ይመስገን። የሰው ሕይወት የተቀየረው፣ እኛ እንኳን የዳንነው ኢየሱስ በጸለየልን ጸሎት ነው። ዮሐንስ 17 ላይ የጸለየው ጸሎት እስካሁን ድረስ እየሰራ ነው በዓለም ላይ። አያችሁ፣ ጊዜ እንኳን የማይገድበው ነገር ቢኖር ጸሎት ነው። Praise God። ስለዚህ በጣም የጸሎት ሰዎች መሆን አለብን የምንፈልገውን መልክ ለማምጣት። ቁጥር 5 ላይ እንደዚህ ይላል፣ ስትጸልዩ እንደ ግብዞች አትሁኑ፣ እነርሱ ለሰዎች ለመታየት ሲሉ በየምኩራቡና በየመንገዱ ማዕዘን ላይ ቆመው መጸለይ ይወዳሉ። እውነት እላችኋለሁ ሙሉ ዋጋቸውን ተቀብለዋል። እናንተ ግን ስትጸልዩ፣ አያችሁ፣ ስትጸልዩ የሚያወራው ስለምንድን ነው? ስለ ማድረግ ነው የሚያወራው። ስትጸልዩ እያለ ነው የሚናገረው ኢየሱስ እዚህ ጋር። ስለዚህ ጸሎት የሚደረግ ነገር ነው።
በማድረግ ብቻ ነው የምንችለው። በማድረግ ብቻ ነው ኃይሉን የምንካፈለው። እግዚአብሔር ይመስገን። ስለዚህ ጸሎት እጅግ ታላቅ ኃይል ያለው ነገር ነው። Praise God። ስለዚህ በደንብ ምን ማድረግ አለብን? መጸለይ አለብን። እሺ፣ ያዕቆብ ምዕራፍ 5 ላይ ልውሰዳችሁ ስለ ጸሎት ኃይል እዚህ ላይ ስለሚናገር። Praise God። ያዕቆብ ምዕራፍ 5 ቁጥር 16። እግዚአብሔር ይመስገን። ከዚህ መልእክት በኋላ የማይጸልይ ሰው አይኖርም ጉባኤያችን ውስጥ። Praise God፣ ሃሌሉያ፣ እግዚአብሔር ይመስገን። በዛሬ መልእክቴ ማግኘት ወይም ማየት የምፈልገው ፍሬ የሚጸልዩ ሰዎችን ማየት ነው። እግዚአብሔር ይመስገን። መልእክቴን ሰማችሁ ምለው ስትጸልዩ ሳይ ነው። ጸሎት ባለበት ቦታ ስትገኙ ነው። 5 ከ16 ጀምሮ ላንብበው። እግዚአብሔር ይመስገን። ስለዚህ ኃጢአታችሁን እርስ በርሳችሁ ተናዘዙ፣ ትፈወሱም ዘንድ አንዱ ለሌላው ይጸልይ። የጻድቅ ሰው ጸሎት ይላል። እግዚአብሔር ይመስገን። Praise God። የማን ጸሎት? ምን ይላል? ከዛ ኃይል አለው ይላል። እግዚአብሔር ይመስገን። የጻድቅ ሰው ጸሎት ምን አለው? ኃይል አለው። በሌላ ትርጉም ሳየው ደግሞ ታላቅን ነገር ያደርጋል ይላል። ኃይል አለው የሚለው የጻድቅ ሰው ጸሎት ታላቅን ነገር ያደርጋል። Praise God። ጸሎት ድርጊት አለው፣ የሚያመጣው ውጤት አለው። እግዚአብሔር ይመስገን። ሌላ ትርጉም ላይ ደግሞ ሳየው እንዲህ ይላል፣ ብዙ ውጤት የሚያስገኝ ታላቅ ኃይል አለው ይላል። ብዙ ውጤት የሚያስገኝ ታላቅ ኃይል አለው ይላል። እግዚአብሔር ይመስገን። ጸሎት ታላቅ ኃይል አለው፣ ብዙ ውጤትን የሚያስገኝ። ስለዚህ የሚጸልዩ ሰዎች በሕይወታቸው የማያቋርጥ ውጤትን እያዩ መኖር ወደሚችሉበት አቅጣጫ ይገባሉ። እግዚአብሔር ይመስገን። የጻድቅ ሰው ጸሎት በስራዋ እጅግ ታላቅ ኃይል አላት። እሺ፣ ሌላው ኃይል የሚለውን ትርጉም ነው እየነገርኳችሁ ያለሁት። እጅግ ብዙ ነገር ያደርጋል ይላል። ሌላኛው ድንቅ፣ አስገራሚ፣ ትልቅ፣ ከፍተኛ ስኬትን ያስገኛል ይላል። Praise God። ድንቅ፣ አስገራሚ፣ ትልቅ፣ ከፍተኛ ስኬትን ምን ያደርጋል? ያስገኛል። የሚጸልይ ሰው ድንቅን ነገር ያደርጋል አይደለ? ታላቅን ነገር ያመጣል፣ ከፍተኛን ነገር ያመጣል፣ ስኬትን ያስገኛል። Praise God። ሁላችንም የቤተ ክርስቲያናችን፣ የግል ህይወታችን፣ የቤተሰቦቻችን ህይወት፣ የአገራችን ነገር እንዲቀየር እንፈልጋለን አይደለ? መንገዱ መጸለይ ብቻ ነው። እግዚአብሔር ይመስገን። Praise God። መንገዱ ምን ማድረግ ብቻ ነው? ለምን መጸለይ ድንቅ፣ አስገራሚ፣ ትልቅ፣ ከፍተኛን ስኬት ምን ያደርጋል? ከፍተኛ ምንን ያልኳችሁ? ስኬትን። Praise God። የአገርን ስኬት ያመጣል ጸሎት። የቤተ ክርስቲያንን ስኬት ያመጣል ጸሎት። የግል ህይወትን ስኬት ያመጣል። እግዚአብሔር ይመስገን። የቤተሰብን ስኬት ያመጣል። ሃሌሉያ። በትክክል የምንወዳቸው ሰዎች ካሉ ማድረግ ያለብን ለእነዚህ ሰዎች ምንድን ነው? መጸለይ ብቻ ነው። ጸሎት ነው ወደ ስኬት የሚያመጣቸው። Praise God። ጸሎት ነው ወደ ለውጥ የሚያመጣቸው። ሌላው ይህ ኃይል የሚለውን መከናወንን ታመጣለች ይላል። በጣም ግዙፍ፣ ከፍ ያለ፣ ያልተለመደ፣ እንግዳ የሆነን ነገር፣ ወደር የሌለውን ነገር ያደርጋል ይላል። Praise God። የጻድቅ ሰው ጸሎት በጣም ግዙፍ፣ ከፍ ያለ፣ ያልተለመደ፣ እንግዳ የሆነን ነገር፣ ወደር የሌለውን ነገር ያደርጋል። እግዚአብሔር ይመስገን።
የጻድቅ ሰው ጸሎት በስራዋ እጅግ ታላቅን ነገር ታደርጋለች። እግዚአብሔር ይመስገን። ጻድቅ ሲባል ሌላ ሰው አትጠብቁ፣ ስለ እኔና ስለ እናንተ ነው የሚያወራው። ስለዚህ መጽሐፍ ቅዱስ ጻድቅ ምን ያርግ ነው ያለው? ይጸልይ ነው ያለው። ለምን? ጸሎቱ ምን ስለሚያደርግ? አዲስን ነገር ስለሚያደርግ፣ ታላቅን ነገር ስለሚያደርግ፣ ውጤትን ስለሚያመጣ፣ ስኬትን ስለሚያመጣ፣ እግዚአብሔር ይመስገን፣ ክንውንን ስለሚያመጣ፣ ለውጥን ስለሚያመጣ መጽሐፍ ጻድቅ ምን ያድርግ አለ? ይጸልይ። የጻድቅ ጸሎት ውስጥ ምን አለ? እጅግ ታላቅ ኃይል አለ። እግዚአብሔር ይመስገን። እንዲህ ነው ብለን ልንገምተው የማንችለው ኃይል በጸሎት ውስጥ ያልፋል። እግዚአብሔር ይመስገን። ገንዘብ ይለውጠዋል ከምንለው በላይ፣ praise God፣ የትኛው ምድር ላይ አለ የምንለው ነገር ይለውጠዋል ከምንለው በላይ ጸሎት ታላቅ ስኬትን የማምጣት አቅም አለው። Praise God። ስኬትን የማምጣት አቅም ችሎታ አለው። እግዚአብሔር ይመስገን። Praise God። ለውጥን የምንፈልግ ከሆነ ምንድን ነው ማድረግ ያለብን? መጸለይ ነው ያለብን። ሃሌሉያ። ለዚህ ነው መጽሐፍ ቅዱስ ሳታቋርጡ ምን አድርጉ? ጸልዩ። ሳታቋርጡ ምን አድርጉ አለ? ጸልዩ። እግዚአብሔር ይመስገን። ሳናቋርጥ የቤተ ክርስቲያንን ስኬት ማስቀጠል የምንችለው ስንጸልይ ነው። ሳናቋርጥ የምንጸልይ ከሆነ የግል ሕይወታችን ስኬት ምን አያደርግም? አይቋረጥም። የሀገር ስኬት ምን አያደርግም? አይቋረጥም። ሳታቋርጡ ምን አድርጉ? ጸልዩ። የጻድቅ ሰው ጸሎት በስራዋ እጅግ ታላቅ ኃይልን ታደርጋለች። Praise God፣ ሃሌሉያ፣ እግዚአብሔር ይመስገን። ስለዚህ ጻድቅ ምን ያርግ ነው የሚለው መጽሐፍ? ይጸልይ ነው የሚለው። Praise God። ጻድቅ complain ያርግ አልተባለም፣ አስተያየት ይስጥ አልተባለም። Praise God። ስለ ሀገር፣ ስለ ቤተ ክርስቲያን፣ ስለ ሰዎች ምንም አስተያየት ብትሰጡ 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 ለውጥ አታመጡ። ለውጥ ያለው ጸሎት ውስጥ ነው። ለዚህ ነው ሐዋርያው ጳውሎስ በተከለበት ቤተ ክርስቲያን በሙሉ የሚያደርገው ነገር ይሄን ነው። ስለ እናንተ ያለ ማቋረጥ በትጋት ምን አደርጋለሁ ይላል፣ ጸልያለሁ። Praise God። በእግዚአብሔር ፍቃድ ላይ እንድትተከሉ ይላል። ሃሌሉያ። የልቦና ዓይኖቻችሁ እንዲበራ ይላል። Praise God። ታላቅን ስኬት እንድታመጡ ይላል። ምን አደርጋለሁ አለ? አስተያየት እሰጣለሁ አላለም። ስለ እናንተ አማርራለሁ አላለም። ያለ ማቋረጥ ምን አደርጋለሁ? ጸልያለሁ። እግዚአብሔር ይመስገን። በትክክል ይህ ሰው የጸሎትን ኃይል ምን ያደረገ ነው? የተረዳና ያወቀ ሰው ነው። ለዚህ ነው በተሰሎንቄ ላይ ሳታቋርጡ ምን አድርጉ አለ? ጸልዩ። እግዚአብሔር ይመስገን። Praise God። ስለዚህ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች፣ ውጤትን ታመጣለች፣ ስኬትን ታመጣለች። Praise God። እውነት ቤተ ክርስቲያንን የሚወድ ሰው ስለ ቤተ ክርስቲያን የሚጸልይ ሰው ነው። አስተያየት የሚሰጥ ሰው አይደለም። ይሄን እንዲህ ቢያደርጉ የሚል ሰው አይደለም። Praise God። ያ ያያችሁት ክፍተት የሚሞላው ስትጸልዩ ብቻ ነው። ስትጸልዩ ለሰው ለዛ ቦታ የሚገባ ሰውን እግዚአብሔር ምን ያደርጋል? ይሰጣል። Praise God፣ ሃሌሉያ፣ ጌታ ይመስገን። ስለዚህ መጸለይ ያለብን። መጽሐፍ ቅዱስ ጸልዩ ያለው ዝም ብሎ አይደለም፣ ውጤትን እንደምናመጣ ስለሚያውቅ ነው። በእኔና በእናንተ ጸሎት ውስጥ የሚሰራውን ስራ እግዚአብሔር ስለሚያውቅ ነው። ሃሌሉያ። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። መጸለይ የእግዚአብሔር ፍላጎት አይደለም? የእግዚአብሔር ፍቃድ አይደለም? በትክክል ሰው ከእግዚአብሔር ከተማረ ምንድን ነው የሚያደርገው? ለምን? የእግዚአብሔር ፍላጎትን የእግዚአብሔርን ፍቃድ ስትማሩ የእግዚአብሔርን ፍላጎት በውስጣችሁ ትጸንሳላችሁ። ያ ነገር በእናንተ ውስጥ ይፈጠራል። ሃሌሉያ። በትክክል ሰው ተማረ ከተባለ ምን ሲያደርግ ስናየው ነው? ሲጸልይ ስናየው ነው። ለምን? የእግዚአብሔር ፍቃድ ማለት ቃሉን አይደል? ቃሉን እስከ ተማራችሁ ድረስ ቃሉ ወደ ምንድን ነው የሚያመጣ? ወደ ጸሎት ነው የሚያመጣ። በትክክል ሰው የእግዚአብሔርን ቃል እየተማረ ኩኖ ብሎ የማይጸልይ ከሆነ እየተማረ ያለው የእግዚአብሔርን ቃል አይደለም። የእግዚአብሔር ቃል የእግዚአብሔርን ፍላጎት ነው በውስጣችን ምን የሚያደርገው? የሚፈጥረው፣ የሚጸንሰው። እግዚአብሔር ይመስገን። ስለዚህ መጸለይ ደግሞ የእግዚአብሔር ምንድን ነው? መልካም ፍቃድ ነው። እሺ፣ አንደኛ ተሰሎንቄ ላሳያችሁ። Praise God።
የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። ስለዚህ ሰው ከእግዚአብሔር ሲማር የመጀመሪያ የሚሆነው የጸሎት ሰው ነው የሚሆነው። Praise God። አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 16 ጀምሮ ያለውን ቃል አንብብላችሁ። Sorry፣ ሁልጊዜ ደስ ሳታቋርጡ ምን አድርጉ? በማንኛውም ሁኔታ አመስግኑ፣ የእግዚአብሔር ፍቃድ ነው የሚለው። አያችሁ፣ የማን ፍቃድ? መጸለይ የማን ፍቃድ ነው? ስለዚህ ሰው የእግዚአብሔርን ቃል በትክክል ከተማረ የእግዚአብሔርን ማንኛውም ነገር በውስጡ ምን ያደርጋል? የመጸነስን ጉልበት ያገኛል። Praise God። ስለዚህ በትክክል የእግዚአብሔርን ቃል እየተማራችሁ ስትመጡ አለመጸለይ አትችሉ። ፍላጎቱ በእናንተ ውስጥ ስለሚፈጠር መጽሐፍ ቅዱስ ሲናገር መፈለግንና ማድረግን በእናንተ የሚሰራ ይላል። እግዚአብሔር ይመስገን። እግዚአብሔር በጸሎት በጣም ነው የሚያምነው፣ በጣም ነው የሚያምነው። የጻድቅ ሰው ጸሎት እንደሚሰራ በትክክል እግዚአብሔር ምን ያደርጋል? ያምናል፣ ይጠብቃል። ስለዚህ ነው አንደኛ ጴጥሮስ ሲናገር ጆሮዎቹ ለጸሎታቸው ምን ያደረገ ነው ይላል? የተከፈተ ነው ይላል። በትኩረት ነው እግዚአብሔር ጻድቅ ሲጸልይ የሚጠብቀው። ለምን? የጻድቅ ሰው ጸሎት በስራዋ እጅግ ታላቅ ውጤትን የማምጣት አቅም አላት። Praise God፣ ሃሌሉያ። ስለዚህ እኛ አልጸለይንም ማለት ውጤት እንዳይመጣ ምን እያደረግን ነው? እየከለከልን ነው። አንዱ ኢየሱስ ከአስተማረው ትምህርት ፈቃድህ በሰማይ እንደሆነች አያችሁ፣ የሰማይን ፍቃድ የምናስተላልፍበት መንገድ አንዱ ጸሎት ነው። Praise God። ስለዚህ ለመጸለይ ፈቃደኛ አልሆንም ማለት፣ መጸለይን አቋረጥን ማለት የእግዚአብሔር ስኬት ወደ ምድር እንዳይተላለፍ ምን አድርገናል? ከልክለናል፣ አቋርጠናል። እግዚአብሔር ሊሰራ የፈለገውን ነገር እንዳይሰራ ምን እያደረግነው ነው? እየገደብነው ነው፣ እየከለከልነው ነው። ስለዚህ ሳናቋርጥ እንድንጸልይ መጽሐፍ ቅዱስ የሚነግረን የሚያዘን ለዛ ነው። ጸሎት በደንብ commitment ይጠይቃል፣ መሰጠትን ይጠይቃል። እግዚአብሔር ይመስገን። ለዚህ ነው ትጉና ምን አድርጉ ይላል፣ ጸልዩ ይላል መጽሐፍ፣ ሳታቋርጡ። ለምን? የሚያቋርጠን ነገር ስላለ ነው። ጸሎትን ብዙ ነገር ነው የሚቃወሙ፣ እንድታቆሙ የሚያደርጋችሁ ብዙ ፈተና ነው የሚመጣባችሁ። ለምን? ጸሎት እጅግ ውጤትን የማምጣት አቅም እንዳለው በደንብ ክፉ ያውቃል። ስለዚህ እንዳትጸልዩ በብዙ መንገድ ምን ያደርጋችኋል? ይፈትናችኋል። ለዚህ ነው መጽሐፍ ቅዱስ ሳታቋርጡ ምን አድርጉ? ጸልዩ። እንደገና ደግሞ ትጉና ምን አድርጉ? ጸልዩ ይላል። እግዚአብሔር ይመስገን። Praise God። ጸሎት ትጋትን ይፈልጋል። ጸሎት አለማቋረጥን ይፈልጋል። Praise God። ጸሎት መጽናትን ይፈልጋል። ጸንታችሁ የምታደርጉት ነገር ነው። መጽናት ያስፈለገው እንዳትጸኑ የሚያደርጋችሁ ኃይል ስላለ ነው። Praise God። ፍሬውን ለማየት ከፈለግን ምን ማድረግ አለብን? ሳናቋርጥ በትጋት ጸንተን ምን ማድረግ አለብን? ማድረግ አለብን። የኔና የእናንተ ጸሎት እጅግ ስኬትን የማምጣት ምን አለው? አቅም አለው። Praise God፣ ሃሌሉያ። ስለዚህ በትክክል ስኬት እንዳለው፣ አቅም እንዳለው፣ ኃይል እንዳለው ከተረዳን በጸሎት ምን ማድረግ አለብን? መበርታት አለብን። ጸንተን መቆም አለብን። ሉቃስ ላይ ኢየሱስ ጸንቶ ስለ መጸለይ የተናገረውን ነገር ላሳያችሁ። Praise God። ትልቅ ፈተና ያለበት መንፈሳዊ ነገር ቢኖር ጸሎት ነው። ፈተና አለበት። ለምን? እጅግ ታላቅ ስኬትን የማምጣት ኃይል ስላለው፣ በደንብ ውጤት እንደምታመጡ ስለሚያውቅ ነው ክፉ ምን የሚያደርጋችሁ ጸሎት ላይ። ብዙ ሰዎች የሚፈተኑ ጸሎት ጋር፣ እኔንም ጨምሮ ተፈትኛለሁ። ብዙ ጊዜ ስጀምር ሳቋርጥ፣ የሆነ ደረጃ ላይ ስደርስ እንደገና quit ሳደርገው እያየው ፍሬ አይቼበት አይቼበት መጣና ደግሞ መጥፎነቱ መንፈሳዊ ነገር ስታቋርጡት ከዜሮ ነው የምትጀምሩት። ካቆማችሁበት አትቀጥሉ። ልክ እንደ ስፖርት ነው። ስፖርት 5-6 ወር ካቆማችሁ በኋላ ስትጀምሩ አለቀላችሁ። አዲስ በቃ።
ታለቅሳላችሁ፣ ስትራፖ በስትራፖ ትሆናላችሁ። ያ ቀድሞ የምታነሱትን ክብደት ማንሳት ያቅታችኋል። ከእንደገና ከ3 ኪሎ እና ከ4 ኪሎ ትጀምራላችሁ። 20 እና 30 ድረስ የደረሳችሁትን ኪሎ ማለት ነው። ስለዚህ ማቋረጥ የሚባለው ነገር በጸሎት ውስጥ ምንድን ነው? አስፈላጊ ነገር አይደለም። ካቋረጣችሁ ምን እያደረጋችሁ ነው? ወደኋላ እየተመለሳችሁ ነው። ከዜሮ ነው የምትጀምሩት። ውጤታችሁ በዜሮ ነው የሚባዛው። ለዚህ ነው መጽሐፍ ቅዱስ ሳታቋርጡ ምን አድርጉ? ጸልዩ። Praise God። ምን ሳታደርጉ? በቃ ግለታችሁን ከግለት ወደ ግለት ነው መጨመር ያለባችሁ። Praise God። የማይበርድ ኃይል በውስጣችን አለ። እርግጠኛ ሆኜ የምነግራችሁ measure የማይደረግ አቅም ውስጣችን እንዳለ ታውቃላችሁ። ኢየሱስ በውስጣችን ስላለው ኃይል ሲናገር እኮ እኔ ከምሰጠው ውሃ የሚጠጣ አለ ከሆዱ የማያቋርጥ የህይወት ውሃ ወንዞች ምን ያደርጋል? ወንዞች ነው ያለው፣ አንድ ወንዝ አይደለም። Praise God። ስለዚህ ክርስቲያን ግለት ምን እያደረገ የሚሄድ ነው? ክርስትና ያላችሁ መብረድ የሚባል እስክንሞት ድረስ እንደ ጋልን፣ እንደ ጨፈርን፣ እንደ ተደሰትን መሄድ እንችላለን ወደ ጌታ። ከግለት የምንወጣው እኛ ነን። ምን እያደረግን ነው? በቃ ልክ ስፖርት እስከ እርጅና ድረስ ምን ማድረግ ይቻላል? መስራት ይቻላል። እየጨመርን ነው የምንሄደው። ታውቃላችሁ፣ ዛሬ 5 ኪሎ ብሰራ ከ15 ቀን በኋላ ምን አደርገዋለሁ? 7፣ 8 እየጨመረ ነው የሚሄደው ክብደት። ተመሳሳይ ነው መንፈሳዊ ነገር። በሳምንት አንድ የምትጸልዩ ከሆነ አይሆንም። ትዝ ሲላችሁ በፍጹም አይሆንም። መጽሐፍ ቅዱስ ትዝ ሲላችሁ አላለም። ጥሩ ስሜት ሲሰማችሁ አላለም። ሳታቋርጡ ተጽዕኗችሁ ምን እያደረገ እንዴት ነው የሚፈልገው? እየጨመረ። ጸሎት ደግሞ ለራስ መጸለይ አይደለም። እንደውም የአዲስ ኪዳን ጸሎት ለራስ መጸለይ የለበትም። የአዲስ ኪዳን ጸሎት ስለ ሌሎች ምን ማድረግ ነው? መትረፍ ነው። ስለ ሌሎች መገኘት ነው። ስለ ሌሎች መማለድ መጸለይ ነው። እግዚአብሔር ይመስገን። ዛሬ አልገባበትም። ብዙ አይነት ጸሎት አለ። Praise God። ሰፊ ነው የሚመስለን፣ ግን እኛ በቃ ከእግዚአብሔር ጋር ህብረት አድርጎ ስለማቆም ብቻ ነው የሚመስለን ጸሎት ነው። አይደለም። በደንብ commitment አለበት፣ ኃላፊነት አለበት። ስለ ግለሰብ መጸለይ አለ፣ ስለ ቤተ ክርስቲያን መጸለይ አለ፣ ስለ ሀገር መጸለይ አለ። Praise God፣ ሃሌሉያ። በጣም ሰፊ commitment ያለበት ነገር ነው። ከዛ ለጥቂት ነገር ደግሞ እየታመናችሁ ስትሄዱ እግዚአብሔር እያሳል ብዙ ሂዱና የእግዚአብሔር ሰዎችን ታሪክ ሄዳችሁ አጥኑ። ሀገር ተላልፎ የተሰጣቸው ሰዎች አሉ። ታማኝነታቸው። Praise God። እግዚአብሔር ደግሞ ከታመነ ሰው ጋር ምን ያደርጋል? ይቆማል። ሀገር ስጠኝ ካላችሁ ችግር የለበትም። ግን ሀገር ስጠኝ ለማለት መጀመሪያ ከምን መጀመር ካለንበት ቤተክርስቲያን እንጀምር እስቲ። እውነት ምን ያህሎቻችን ስለ ቤተክርስቲያናችን እድገት በቅናት እንጸልያለን? ስላሉን አገልጋዮች ምን ያህል እንጸልያለን? Praise God። ራሳችሁን እንድትጠይቁ እፈልጋለሁ። ከዚህ ነው የሚጀምረው። ለመንፈሳዊነት መንፈሳዊ ነገር ከጥቂት ነው ምን የሚያደርገው የሚጀምረው። ከዛ ነው ምን እያደረገ የሚሄደው፣ እያደገ እየሰፋ እየሰፋ የሚሄደው። ስለዚህ ላለንበት ጥቂቱ ነገር ሳንታመን አይ እኔ ስለ ሀገር ጸልያለሁ ብትሉ ውሸታችሁ ነው፣ አትቀጥሉበትም። ታማኝነትም ስላላደረግን በዛው ስላላዳበርን ስላላሳደግን። ስለዚህ ጸንቶ ሳይታክቱ መጸለይ የሚባለው ነገር በጣም አስፈላጊ ነው። እሺ፣ ሉቃስ 18 ላይ ፈጽሞ የጀመራችሁትን ነገር አታቋርጡት። በተለይ ጸሎት ካቋረጣችሁት በዜሮ ነው የሚባዛው። እኔ አሁን ስንት ወር ሆነኝ? አንድ 5 6 ወር ሆኖኛል ስፖርት ካቆምኩ። ለመጀመር ዳገት ሆኖብኛል። ይሄ በማኒቤላ እንደሚነሳ መኪና መጥፎ ነው ማቋረጥ። እየጨመሩ መሄድ ነው በጣም መልካም ነገር። Praise God። ደቀ መዛሙርት ሳይታክቱ ሁል ጊዜ መጸለይ እንደሚገባቸው ለማሳየት ይላል። አያችሁ፣ መቼ መቼ ምን ሳያረጉ ነው የሚለው? ምን ሳያረጉ። ስለ ጸሎት ምን ያደርጋል ማለት ነው? ያታክታል፣ ይደብራል። አንዳንዴ ለምን የምታዩት ነገር የለም። በእምነት ነው ቆማችሁ የምታደርጉት። ያታክታል። ለምን እናንተ እየጸለያችሁ የምታዩት respond ከምጸልዩት ነገር ጋር ማሄድ ነው። በቀደም እዚህ ስለ ለህፃናቶች ጸልይ ነበርና action ኣቸውን ካያችሁ አትጸልዩ። በጣም ነው የሚያሾፉባችሁ ማለት ነው። እናንተ ከልብ የጸለያችሁ ያሾፋል። ግን አልፋችሁ ልባቸውን ነው ማገልገል ያለባችሁ። ለምን እኔ እዛ ጋር በእምነት የጸለይኩት ጸሎት የሆነ time እንደሚያገኛቸው አውቃለሁ፣ እንደሚያጸናቸው አውቃለሁ። ኢየሱስ የጸለየው መቼ ነው? ዮሐንስ 17 አንድም ሰው ሳይድን እኮ ነው አይደለ? አንድም ፍሬ ሳይ ምን አደረገ? አባት ሆይ እኛ አንድ እንደሆንን ይላል። አንድም ሰው እኮ አልዳነም። Praise God። ለምን የሚጸልየውን ጸሎት እንደሚሰራ ምንም በቃ እርግጠኝነት ነበረው። የጻድቅ ሰው ጸሎት በስራዋ እኛ ጸለይን ማለት ይሆናል። ምንም ከመሆን የሚያስቆመው ነገር የለም። Praise God። ስለዚህ ሳንታክት ምን ማድረግ አለብን? አዎ የሚያታክት ነገር ስላለ ነው ኢየሱስ ምን አድርጉ አታክቱ ያለው። Praise God። ሌላ ቦታ ላይ ደግሞ ተግቶ ስለ መጸለይ የተናገረውን ላሳያችሁ። Praise God። ትጋት፣ አለመታከት፣ እነዚህን ሁሉ ይፈልጋል ጸሎት። ውጤት ያለበት ቦታ ስለሆነ በደንብ challenge አለው። እኔ ተፈትኜበት ስለማቅ ነው። ስንት ጊዜ አቋርጫለሁ፣ ሸሽቻለሁ ከዚህ አገልግሎት። ግን ውስጥ ያለ ነገር ስለሆነ የፈለገ አዙሮ እዛው ነው የሚያመጣኝ። እና የጀመርኩበትን ጊዜ ሳስብ በዛ ግለት ቀጥዬ ቢሆን ኖሮ ይሄኔ አገር ተሰጥቶኝ ነበር። Praise God። ስለዚህ ፈጽሞ መታከት ማቋረጥ የሚባል ነገር በጸሎት ውስጥ አስፈላጊ ነገር አይደለም። ሉቃስ 21 ቁጥር 36 ላይ ያለውን ላሳያችሁ። ስለዚህ ከሚመጣው ሁሉ እንድታመልጡ ነው ያለው ኢየሱስ። ከሚመጣው ሁሉ ምን እንድታረጉ? እንድታመልጡ። Physical mechanism ፍጠሩ አላለም። ሀገር ቀይሩ አላለም። እንድታመልጡና በሰው ልጅ ፊት መቆም እንድትችሉ ሁል ጊዜ ተግታችሁ፣ እግዚአብሔር ይመስገን። ተግታችሁ ምን አድርጉ? አዎ በትጋት። ስለ ጸሎት በትጋት ነው የሚጸልየው። እግዚአብሔር ይመስገን። ተግታችሁ ምን አድርጉ? ጸልዩ።